እንደምታዩት አሁን ይሄኛው ባትራው እንደምታዩት አሁን በስሏል።
እና ይህ ሳህን የት ነው የምናገኘው ካላችሁ እንደምታዩት አሁን እዚህ ውስጥ ምንም አይነት ነገር የተፈጠረ ነገር የለም። እዚህ ውስጥ አሁን የራሱ ላስቲክ ነው ይሄ እንደምታዩት እና በዛ መሰረት አሁን እነሱ አሁን አሻሽለውት በዚህ መልኩ አንጥተውታል። አያችሁት? ይሄንኛው ከዚህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአህማቶ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛው እያልኩኝ አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ይሁኑ። ነባር ከሆናችሁ ቪዲዮ like፣ share ማድረግ እንዳትረሱት። ዛሬ ደግሞ ከ cookies ጀርባ ነው ያለው ምናምን ልትሉ ትችላላችሁ። እንግዲህ ቤት ውስጥ በቀላል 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 ማሽኖች መስራት የምትችሉትና በቀላል ማንኛውም ሴቶች ሆኖ ማንኛውም ሰው ቤት ውስጥ በቀላል ሰርቶ ለሱፐርማርኬቶች፣ ለሱቅ ማከፋፈል የምትፈልጉ ሁሉ ዛሬ ይህን ቪዲዮ ልታዳምጡት ግድ ይላችኋል ማለት ነው። ምክንያቱም ከቦታውም ሄጄ የሚያስፈልገውን ነገሮች ሙሉ መረጃ ይዤ መጥቻለሁ። ምን ያህል ብር ይህንን ማሸግ እንችላለን፣ መስራት እንችላለን ላላችሁኝና ውጤታማነቱን እንዴት አድርገን ገበያ ውስጥ መግባት እንችላለን የሚለውን ደግሞ ሁሉንም አያይዤ የመልስላችሁ ይሆናል። እቃዎቹ የት አካባቢ እንደሚገኙ፣ ምን ያህል ብር እንደሚያወጡ እና በምን ያህል ካፒታል መጀመር እንዳለባችሁ፣ አዋጭነቱ እስከ ስንት ነው፣ እንዴት አድርገን ስራውንስ ማስፋት እንችላለን የሚለውንም ሁሉንም የምነግራችሁ ይሆናል። እንግዲህ እስከ ፕሮግራሙ መጨረሻ ድረስ አሁን ልክ በስተጀርባዬ እንዳሉት አሁን እነዚህ በቀላሉ ቤት ውስጥ እየተሰሩ በየሱቁ ልክ በየሱፐር ማርኬት እንደዚህ መሸጥ የሚችሉና በጣም በቀላል ስራ የሚሰሩና እጅግ በጣም አዋጭ ስራ ናቸው። እንግዲህ ቤት ውስጥ መስራት የምትፈልጉ ሁሉ መስራት እንችላለን። እቃዎቹን የት ነው የምናገኛቸው ለምትሉኝ ሁሉ እንዴት አድርጋችሁ እንደምትሰሩ እንግዲህ አሁን ከቦታው ላይ ሄጄ እንደምታዩት በዚህ መልኩ የሚያስፈልገው በትንሽ ትንሽ የ material ነው እንግዲህ የሚያስፈልገው እናንተ ጋር የሚያስፈልጋቸው የመጀመሪያው ይሄ ባትራ ዳቦ መጋገሪያ ባትራ የሚባለው አለ። አሁን ይሄ ዋናው እሱ ነው መጋገሪያው ማለት የምሰሩበት ማለት ነው። ይሄ ማሽን አሁን 8500 ብር ነው እና 8500 ብር አሁን ወቅታዊ ዋጋ ነው። እሱን በ8500 ብር ትገዛላችሁ። ቀጣይ ደግሞ ዳቦ ቆሎ ምናምን ማምረት የፈለጋችሁ ደግሞ ተጨማሪ ዳቦ ቆሎ ምናምን መስራት የምትፈልጉ ሰዎች ደግሞ የዳቦ ቆሎ ማሽን የሚባለው አለ። እነዚህ ቅርጽ ምናምን የምታወጡበት ማለት ነው። እሱ ደግሞ አሁን ወቅታዊ ዋጋ እሱም 2500 ብር ነው። እሱንም ትገዛላችሁ። እንግዲህ ተመልካቾቼ ማስታወሻ መያዝ እንዳትረሱ። እዛ ቅርጾች ማውጫዎች አሉ። እነዚህ ብዙ አይነት ከፈለጋችሁ በብዙ አይነት ዲዛይኖች አሉ። በኮከብ የሚመስሉ አሉ፣ በጨረቃ ብዙ አይነት እንትን ማውጫዎች አሉና ዲዛይን ማውጫዎች አሉ። እነሱ አጠቃላይ 500 ብር ትገዛላችሁ። ብዙ አይነት ናቸው። 500 ብር እነሱ እሽጎቹን 500 ብር ትገዛላችሁ። እሺ እሱን ከገዛችሁ በኋላ ቀጥታ ምንም አይደለም፣ በቃ ወደ ስራው ነው የምትገቡት ማለት ነው። ትንሽ መጀመር ትችላላችሁ ቤት ውስጥ ማለት ነው። እና ይህ ስራ ደግሞ ልክ ከቤት ውስጥ አንስቶ እስከ ፋብሪካ ድረስ ማደግ ይችላል። እና ቤት ውስጥ በትንሽ ነገር መጀመር የምትፈልጉና ማሳደግ የምትችሉት ደግሞ ቀስ እያላችሁ ራሳችሁ ማሳደግ ትችላላችሁ። ከዛ የሚያስፈልጋችሁ እንግዲህ በአካባቢያቸው የሚሸጥ ዱቄት ቤት ማከፋፈያ ዱቄት ቤቶች አሉ። ከዛ እንግዲህ የምትፈልጉትን ያህል ከፈለጋችሁ መጀመሪያ 50 ኪሎ ማምጣት ትችላላችሁ። በዛ መልኩ ታመጣላችሁ። Baking powder ኦች ምናምን አሉ። እንግዲህ ዳቦ ጋር እንትኖች እነዚህ cookies ኦች ጋር አብሮ ምናምን የሚሰሩ ማቡኪያዎች ምናምን አሉ የራሳቸው። እነሱ ሙያውን ለእናንተ ልተውላችሁ። ምክንያቱም ይህ የሙያውን እንግዲህ እንዴት እንደሚሰራ ምናምን ነገር አይከብዳችሁም ብዬ አስባለሁ። በተለይ ሴቶች cookies ኦችን ለመስራት የፈለገ ሰው አሁን ምሳሌ እነዚህን cookies ኦች ለመስራት አሁን እነዚህ cookies ኦች ሰው በጣም እነዚህ cookies ኦች እንደምታዩት እነዚህ cookies ኦች በቀላሉ ቤት ውስጥ የሚሰሩ ናቸው ማለት በጣም ቀላል ናቸው። አሁን ምሳሌ material ኣቸው ይሄ ነው። እንግዲህ አሁን እነዚህ ላስቲኮች ከላይ ያለ የስጦታ ወረቀት ማሸጊያዎች የሚባሉ አሉ። እነሱ አይነት ዘር ሆነው በሚያሳዩት ማለት ነው። ልክ በእነዚህ ናቸው። እነዚህን በብዛት መግዛት ነው። አንዱ አሁን ወቅታዊ ዋጋ የብዛት ዋጋ ከሆነ 5 ብር ምናምን ነው። 5 ብር 7 ብር ምናምን ገብቷል አሁን ላይ የብዛት ዋጋ ማለት ነው። እና ከፈለጋችሁ ችርቻሮ ደግሞ ከፈለጋችሁ አንዱ 10 ብር ሂሳብ ነው። እንግዲህ ስጦታ ወረቀት ማሸጊያ 10 ብር ነው። እኔም ስለምሸጠው ማለት ነው። ከፈለጋችሁ ከኔ ጋር contact ማድረግ ትችላላችሁ። እና አሁን ይሄ ስጦታ ወረቀት ቢያንስ አንዱ እነዚህ አይነቶችን cookies ኦች ቢያንስ ቢያንስ በትንሹ አምስት ያሸግላቸዋል። ስጦታ ወረቀት ትንሽ ሰፋ ስለሚል ማለት ነው። እነዚህ ትንሽ ናቸው። ከዛ እዚህ ጋር ልክ በጀርባው ደግሞ እንደምታዩት እዚህ ጋር የተጠቀሙት ምንድን ነው? ፕላስተሮች ናቸው። እንግዲህ ፕላስተሮች ቤት ውስጥ ተፈለጋችሁ የዳቦ ማሸጊያዎች አይነት አሉ። እነዚህ ፕላስተሮች ራሳቸው ማሽን አይነት ነገር የምትመስል እሷን ተገዙና በቀላሉ ፍጥነት እንትን ያደርግላቸዋል፣ ስራቸውን ያቀልላቸዋል። በእነሱ ልክ ፕላስተሮች እያደረጋችሁ ማሸግ ነው። ይሄንኛው ከታች ያለው ደግሞ አሁን ምሳሌ እነዚህ ሳህኖች እና ይህ ሳህን የት ነው የምናገኘው ካላችሁኝ እነዚህ ሳህኖች አሁን በወረቀቶች አሉ፣ በላስቲክ አይነት ባህሪዎች አሉ፣ ብዙ አይነት ናቸው። ከ1 ብር እስከ 2 ብር ይሸጣሉ። የብዛት ዋጋቸውን ነው የምነግራችሁ። እና በተለይ ደግሞ ከፈለጋችሁ ደግሞ እነዚህ ካርቶን ምናምን የሚያመርቱ አሉ፣ ፋብሪካዎች አሉ። እዛ ሄዳችሁ ከእነሱ ጋር ተነጋግራችሁ የምትፈልጉትን ያህል ብዛት ማዘዝ ትችላላችሁ፣ ያቀርቡላችኋል ማለት ነው። ከፈለጋችሁ ደግሞ ልክ የሚሸጡ አሉ ደግሞ ልክ እንደ happy birthday አይነት የሚመስሉ አይነት ሳህኖች አሉ። አቅማችሁ ከቻለ እነሱ 3 ብር አካባቢ ናቸው። እነሱንም ደግሞ በእነሱ መጠቀም ትችላላችሁ። እና ልክ በዛ አይነት ከፈለጋችሁ አሁን ምሳሌ እነዚህ ዳቦ ቆሎች ከፈለጋችሁ እንደዚሁ ዳቦ ቆሎት እንደምታዩት አሁን እዚህ ውስጥ ምንም አይነት ነገር የተፈጠረ ነገር የለም። እዚህ ውስጥ አሁን የራሱ ላስቲክ ነው። ይሄ እንደምታዩት color ነው። አንዳንድ አሁን አረንጓዴዎች ምናምን እዚህ ውስጥ ያሉት ምናምን ይሄ color ነው። እንትን ምናምን በረድ ምናምን መስሪያ አይነት ነገር ናቸው እነዚህ ላስቲኮች። እንደዚህ አድርጋችሁ የራሳችሁን እዚህ ጋር ሎጎ ታስገባላችሁ። በቃ ከእናንተ የሚጠበቀው በጥራት መስራት ነው። የተሻለ ከነዚህኞቹ ጋር አሁን ከነዚህ ካሉት ጋር ከነዚህ አይነት ጋር ተወዳዳሪ መሆን ነው። ተወዳዳሪ ለመሆን የተሻለ አድርጋችሁ መቅረብ ነው። እና እንዴት አድርገን ገበያ ውስጥ መግባት እንችላለን ካላችሁኝ እንግዲህ ገበያ ውስጥ መግባት በብዙ አይነት መግባት ይቻላል። አንደኛ በመጀመሪያ እንግዲህ እንዴት አድርገን እናስተዋውቃለን፣ እንዴት አድርገን ወደ ገበያ ውስጥ እናስገባለን የሚለው እንግዲህ ከፈለጋችሁ ማለት ነው። እና ይሄን እዚህ ጋር ስልክ ቁጥሩን ታስቀምጣላችሁ፣ ሎጓችሁን እዚህ ጋር ታስቀምጣላችሁ። ልክ በዚህ በምታዩት መልኩ ማለት ነው። ዳቦ ቆሎም ላይ የትኛውም ላይ ዳቦ ቆሎም ላይ ልክ እንደዚሁ አለ ማንኛውም ማለት ነው። የራሳቸውን ሎጎ ታስቀምጣላችሁ። በዛ መልኩ መስራት ትችላላችሁ። ደግሞ taste ኡን የሌሎችን taste ኦች እያያችሁ ቢያንስ ከነሱ የተሻለ አድርጋችሁ ማቅረብ ነው። ሁለተኛ ደግሞ የ customer ኦችን ደግሞ ሀሳብ መቀበል አለባችሁ። ይሄ ነገር ይስተካከል የሚለውን ነገር እያያችሁ ማስተካከል አለባችሁ። በሶስተኛ ደግሞ ገበያ ውስጥ ለመግባት ከፈለጋችሁ ቢያንስ እነዚህ cookies ኦች አሁን ምሳሌ እነዚህን cookies ኦች እኔ የምረከባቸው ዋጋ ማለት ነው ወደ 25 ብር አካባቢ ነው። እነዚህ የምረከባቸው እነዚህ cookies ኦች 25 ብር ተረከብኳቸው ማለት እናንተ ቢያንስ በእንደዚህ ጥራት እንደዛ አድርጋችሁ አሻሽላችሁ ቢያንስ በ23 ብር ብታስረክቧቸው customer ውስጥ በደንብ መግባት ትችላላችሁ። ወይንም ደግሞ ዋጋውን በዛው ልክ እኩል አድርጋችሁ size ኡን የብዛቱን ማለት ነው። አሁን እነዚህ ብዛታቸው ትንሽ ጨመር ብታደርጉበት ገበያ ውስጥ በአንዴ የመግባት እንትን አላችሁ። Quality ነቱን አንድ ሆኖ ትንሽ ብዛቱን ጨመር ብታደርጉበትም እንደዚሁ ገበያ ውስጥ መግባት ትችላላችሁ። ዲዛይኖቹን ማሻሻል ነው ያለባችሁ። ማለት ዲዛይኖቹን ሀሳብ እንግዲህ ከ customer ኦች እየሰማችሁ ማለት እንግዲህ ከምታስረክቧቸው ሰዎች አሁን ከሱፐር ማርኬት ምሳሌ እኔ ልንገራችሁ። አሁን ይህ ምርትና ይህ ምርት አሁን ሁለቱም አንድ አይነት ምርት ናቸው። አሁን እንግዲህ ያው ሀሳብ መቀበል ማለት ምን መሰላችሁ፣ ሁሉ ነገር ማሻሻል ነው። አሁን ምሳሌ ይሄ ሁለቱም አንድ አይነት ምርት ናቸው። እንደምታዩት ይሄ በጣም ያምራል፣ ይሄንኛው ደግሞ ብዙም አይደለም። ይሄ የድሮ ምርት ነውና ትንሽ አሁን ባለፈው አካባቢ ነው ይሄ የመጣልኝ እና አይ ይሄ ትንሽ እንትኑ አያምርም ትንሽ አሻሽለው ምናምን ነገር ብዬው ነበር፣ አስተያየቱን ሰጥተነው ነበረ። እና በዛ መሰረት አሁን እነሱ አሁን አሻሽለውት በዚህ መልኩ አንጥተውታል። አያችሁት? ይሄንኛው ከዚህኛው የተሻለ ነው ማለት ነው። ይሄ ያምራል፣ ግን ምርቱ አንድ ናቸው። ሁለታቸውም አንድ ነው ምርታቸው እንደምታያቸው ይሄ ነውና፣ ስለዚህ አስተያየት ስትቀበሉ አሁን ምሳሌ ይሄን የምታቀርቡ ከሆነ አስተያየት ስትሰጣችሁ በተሻለ መልኩ እንደዚህ ጽድት እያደረጋችሁ ማቅረብ ነው። በየጊዜው በየጊዜው ልክ እንደ ዘመኑ መዘመን ነው፣ አብሮ መዘመን ነው፣ እቃዎችን ማዘመን ነው። በተለያዩ ቅርጾች እያደረጋችሁ መስራት ነው ማለት ነው። እና ሁለተኛ ደግሞ እንግዲህ ያው በየ social media ዎችም ደግሞ እንደዚሁ ብታስተዋውቋቸው በየ FB ላይ ምናምን ነገር በ social media ማስተዋወቅ ትችላላችሁ። አይነት ፕሮግራሞች እንደዚህ የመንግስት ስብሰባዎችም ካሉ ሌላ አይነት እንደዚህ ፕሮግራሞች ምናምን ካለው በየፕሮግራሞች ላይ እየሰራችሁ ማከፋፈል ትችላላችሁ። በጣም እጅግ በጣም ይህን ስራ በቀላል ሆናችሁ በቀላል ልክ በቀላል የምትሰሩ ስራ ነው። በጣም እጅግ በጣም አዋጭ ነው እና ሁላችሁም በተለይ በተለይ ቤት ውስጥ በቀላል እንግዲህ ምን ስራ ምናምን ብላችሁ ለተጨነቃችሁ እኛ ይሄን ያህል ብር ከፍተኛ ብር ምናምን የለንም ላላችሁ ሁሉ ይሄን ስራ ለመጀመር እንግዲህ የሚያስፈልጋችሁ ከፍተኛ ብር ከተባለ በትንሽ ለመጀመር 30 ሺህ ብር የሚያስፈልጋል። እንዳውም 30 ሺህ ብር አያስፈልጋችሁ። እንዳልኳችሁ ማሽኑ የሚሸጠው አሁን ቤቱ ያቅድም ያሳየኋችሁ ይህ ማሽን አሁን የሚሸጠው 8500 ብር፣ ዳቦ ቆሎ መቁረጫው 2500 ብር፣ ቅርጻ ቅርጽ መውጫዎች 500 ብር እና ዱቄቶች ምናምን ነገር አንዳንድ powder ኦች ምናምን ነገር ከፈለጋችሁ ሳህኖች፣ ይሄ ማብኪያዎች ምናምን ነገር ምናምን የምትገዙ ከሆነ ቢያንስ ቢያንስ 20 ሺህ ብር ወይንም 30 ሺህ ብር፣ ከፍተኛ 30 ሺህ ብር እስከ ማሸጊያዎች ምናምን ነገር 30 ሺህ ብር ካወጣችሁ ጽድት ብላችሁ መስራት ትችላላችሁ፣ ማከፋፈል ትችላላችሁ። ከዚያ ስታስረክቧቸው ብሩን ደግሞ አየር ላይ ስለሚሰጣችሁ እንደዚህ ያላችሁ ብር ማሳደግ ትችላላችሁ። እቃውን እንደዚህ ያው ስራውን እንደዚህ ያደረጋችሁ መስራት ትችላላችሁ ማለት ነው በቀላሉ። እና እንዲህ ካደረጋችሁ በኋላ ደግሞ እንግዲህ እንትኑን ማሳደግ ትችላላችሁ። ከፈለጋችሁ ማሽን እየገዛችሁ የራሱ ማቡኪያ ያለው እያላችሁ ወደ ፋብሪካነት መቀየር ትችላላችሁ፣ ማሳደግ ትችላላችሁ። በስራው ከትንሽ ጀምሮ ይሄ ስራው እያደገ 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 መምጣት የሚችል ነው። በጣም ቆንጆ ነው ማለት ነው እና ሁላችሁም በእርግጠኝነት ትወዱታላችሁ እና በቀላሉ ቤት ውስጥ ሰርታችሁ ማከፋፈል ትችላላችሁ ማለት ነው። ትርፉም በጣም ቆንጆ ነው። የነዚህ የኮኪሶች እንትን እንግዲህ ያው ትርፋማነታቸው ቢያንስ 30% ተብሎ የሚገመትለት ስራ ነው ማለት ነው። ቢያንስ 70 ብር invest ካረጋችሁበት 100 ብር አድርጋችሁ መሸጥ የምትችሉ ነው። እንግዲህ የሰባ ብር እቃ ከገዛችሁ ወይም 70 ብር ወጪ ካደረጋችሁ 100 ብር የሚሸጡ ስራ ነው። 30% ትርፍ ነው ማለት ነው እና እጥፍ የሆንላችሁ 20% የቀረው ስራ ነው። በጣም ቆንጆ ነው። ትወዱታላችሁ፣ በእርግጠኝነት ትወዱታላችሁ። እና ልክ እንደዚህ እያደረጋችሁ በየትኛውም ሱፐር ማርኬቶች፣ በየትኛውም ሱቆች ማከፋፈል ትችላላችሁ። እንግዲህ ቀስ እያላችሁ ደግሞ ማሳደግም ትችላላችሁ። ስራው በውስጡ መስፋት ትችላላችሁ። ከፈለጋችሁ የራሳችሁን ሰራተኛ እየመደባችሁ የራሳችሁ እንደዚህ ድርጅት ቦታ እየተከራያችሁ ማሽኖችን እያዘመናችሁ ወደ ፋብሪካ ድረስ ማድረግ ትችላላችሁ።
ከየሀገር ወደ የሀገር እንትን ማለት ትችላላችሁ፣ ማከፋፈል ትችላላችሁ። እና በዚህ መልኩ በጣም ብትሰሩት ቆንጆ ነው። እኛም አካባቢ አሁን እየሰሩ የሚሰጡኝም አሉ። ምክንያት ጥሩ ነው። ያው እንደ መጀመሪያ ጥሩ ነው። እየተሻሻለ እያሻሻላችሁ ደግሞ ትልቅ ደረጃ መድረስ ይቻላል። እና ይህን ነገር የምትሰሩ ሰዎች ሁላችሁም፣ ኮኪሶች መስራት የምትችሉ የምትሰሩ ሁላችሁም፣ መስራት የምትፈልጉ ሁሉ በዚች በቀላል ሁኔታ ስራችሁን ጀምራችሁ መስራት ትችላላችሁ። እጅግ በጣም አዋጭ ስራ ነው፣ ትወዱታላችሁ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። እንግዲህ ሌላ ደግሞ አዋጭ ስራዎች እንግዲህ በጣም ብዙ ቪዲዮዎችን ሰርቻለሁኝ። ወደ ኋላ እየተመለሳችሁ ማየት ትችላላችሁ። ስለ ሱፐር ማርኬት ከፈለጋችሁ ስለ ሱፐር ማርኬት፣ ስለ ኮስሞቲክስ፣ ስለ ብዙም አይነት ነገሮች እንግዲህ እየሰራሁላችሁና ትክክለኛ መረጃዎችን እያቀረብኩ ላቀርበላችሁ ቪዲዮዎች በጣም በጣም የተጠኑና እኔም ከስራው ላይ ካለሁበት አንጻር የምነግራችሁ ቪዲዮዎች ናቸው እንጂ ዝም ብዬ ብድግ እያልኩኝ የማወራችሁ አይነት ቪዲዮ አይደለም መስራት ያስኩላችሁ። እና በእርግጠኝነት እኔ የምላችሁን ተከትላችሁ ከሰራችሁ በመልኩ አዋጭነት የማትሆንበት ምንም አይነት case የለም። እና የዛሬው ቪዲዮ ይሄን ይመስላል። በሌላ እስከምንገናኝ ድረስ በያላችሁበት ሰላም።